አብርሃም እጨጌ ነው። አዎ እንደዚህ ነው። ነክ አድርጎ ብዙ መንዘላዘል አያስፈልግም። እንግዲህ በዓሉ በእውነት ሁላችሁም ሊቃውንት እንደምታውቁት መደበኛው በቤተ ክርስቲያን በዓለ ስዕላ ወተዝካረ ልደታ ለእግዝእትነ ማርያም ነው። ይህኛው ቅድም ሊቃውንቱ እንደገሰሱት ነገሥተ ምድር ሰብሕዎ ነው። ነገሥታቱ እግዚአብሔርን ለማመስገን እግዚአብሔር በዙፋናቸው በክብር እንዲቆዩ፣ አገር ሰላም እንዲሆን፣ ዜጎች በነፃነት ወጥተው ገብተው እንዲኖሩ ወቅቱም በእውነቱ የምስጋና ወቅት ነው። ያ ሁሉ ክረምት አልፎ እጽዋት ሁሉ ዛሬ ቅድም እንደተባለው ተቀጸል ጽጌ የሚለው ከወቅቱ ጋር ነው፣ አበባውን የሚያሳይ ነው እንጂ በእንትኑ በዜማው ላይ ሊቃውንቱ የምታውቁት ከ9 እስከ 15 ፍሬ ነው የሚባል፣ መስቀል አይደለም። ከ9 እስከ 15 ፍሬ ነው። 16 ሕንፃ ቤተ መቅደስ ይባላል። ከዚያ መስቀል እስከ 25፣ 26 ጽጌ ይገባል። እና ምስጋናው በጣም እንዲያው ለወደፊቱ ቅዱስነታቸውም ብፁዕ አቡነ አብርሃምም እንደው በሲኖዶስ አስወዝነው መመስገን ወቅቱ እግዚአብሔር የሚመሰገንበት ወቅት ነው። የእመቤታችንም ስዕሏ ያ ድንቅ ተአምር አንበሳ ያባረረ፣ ሽፍታ ወንበዴ ያስደነገጠ ከስዕሏ የወጣው ተአምር መነገር አለበት፣ መከበርም አለበት። ብዙ ድውያን ከስዕሉ በሚወጣው ሀፍ ላም ብዙ ዕውራን የበሩበት ትልቅ በዓል ነው እና በዓሉ እንደው ከፍ ባለ ሁኔታ ማህሌትም በውስጥ ቅዳሴም ኑሮት እንዲሁ የመድረክ በዓል ሆኖ ቢከበር በጣም ጥሩ ነው። ምክንያቱም ወቅቱ እግዚአብሔር ሊመሰገን ይገባል። ያ ጨለማ አልፎ የተዘራው በቅሎ በጠቅላላ ሰውና ሰው የሚገናኝበት የደፈረሰው ውሃ ጠርቶ ሰማዩ አየሩ ተስተካክሎ ሰው እንደ ልቡ የሚወጣ የሚገባበት ጊዜ ስለሆነ ምስጋናው ያንሳል እንጂ አይበዛም። ግን አጣጥሞ በተለይ የእመቤታችን በዓል ቢከበር አስተያየት አለኝ። እንግዲህ ለትንሽ ደቂቃ ያው እግዚአብሔርን ማመስገን በምን ምክንያት የሚለውን ወቅቱን የሚያሳይ አባቶቻችን እነ ቅዱስ ጳውሎስ እነ ቅዱስ በርናባስ ከተናገሩት ሰዎችን ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱበት ቃል አለ። በዚህ በግብረ ሐዋርያት ምዕራፍ 14 ቁጥር 17 ላይ ይሁብ እምሰማይ ዝናመ ያከርም በበዓመት ያፈሪ ወያሠምር ከመ ያስተፍሥሕ ከመ ያጽግበነ ወያስተፍሥሕ ልበነ ይላል። በመጀመሪያ በሐዋርያዊ ጉዞ በመጀመሪያው ቅዱስ ጳውሎስ ብዙ ድንቅ ሲሰራ ከምዕራፍ 13 ጀምሮ እስከ ምዕራፍ 15 ቁጥር 16 ላይ የመጀመሪያው ጉዞ ይባላል የቅዱስ ጳውሎስ። እና እንደው ድንቅ ነገር ሽባው ሁሉ ቆሞ ሲሄድ ዕውሩ ሲበራ ሲያዩ አይ እንደው አማልክት ሰው መስለው ከሰማይ ወረዱ፣ አማልክት ተመሰሉ ሰብአ ወወረዱ ኀቤነ፣ መበለቷም በቅዱስ ጊዮርጊስ ይህን ደግመዋለች። እና መስዋዕት ሊሰዉ ኮርማውን ሰንጋውን ይዘው ሲመጡ ቅዱስ ጳውሎስና በርናባስ ልብሳቸውን ቀደዱ ይላል። ልብሳቸውን ቀደዱ። አዎ፣ ወደ እግዚአብሔር ሰው እንዲመለስ ከጣዖቱ ከኑፋቄው ተለይቶ እግዚአብሔርን እንዲያውቅ እግዚአብሔርን እንዲያመልክ ነበረ። እና ንሜህረክሙ ዘንተ ከንቶ ከመ ትኅድጉ፣ ንሜህረክሙ ከመ ትኅድጉ ዘንተ ከንቶ፣ ይህን ከንቱን ነገር እንድትተዉ እናስተምራችኋለን። ወትትመየጡ ኀበ እግዚአብሔር ዘገብረ ሰማየ ወምድረ ወባሕረ ወኵሎ ዘውስቴቶሙ። አዎ፣ ሰማይን ምድርን ወደ ፈጠረው፣ ባህሩን የብሱን፣ በውስጣቸው በሰማይ ፀሐይ፣ ጨረቃን፣ ከዋክብትን፣ መላእክትን፣ በምድር ደቂቀ አዳምን፣ እጽዋትን፣ እንስሳትን፣ አራዊትን፣ አይባንን የፈጠረውን፣ በባሕር አዞ ጉማሬውን፣ አሳ አንበሪው ይህን ወደ ፈጠረ ተመለሱ አሉና በዚህ በፍጥረቱ ይሁብ ዝናመ እምሰማይ። አዎ፣ የምታዩት የሚዘንበው ዝናብ እጽዋት የሚለመልሙበት አዝርዕት የሚበቅሉበት እሱ የሰጠነው ያከርም በበዓመት። አዎ፣ ክረምቱን በጋውን መዓልቱን ሌሊቱን ያፈራርቃል። ከመ ያጽግበነ ወያስተፍሥሕ ልበነ። አሁን መቼም ሰው ካልበላ ካልጠጣ ችግር ነው እና ደስ እንዲለን የምንበላውን የምንጠጣውን ያዘጋጀልን እሱ ነው ብለው ሰዎችንም ያው በብዙ ድካም መለሷቸው ይላል። እና ይህ ወቅቱ እግዚአብሔር የሚመሰገንበት ነው። ቅድም መቼም ብዙ መልእክት ተላልፏል። የሚሰማው ያው ግዕዝም ብቻ ስለሆነና እንጂ ማትያስ ይቤሎ ለማትያስ ብላችሁ ግበር ታቦተ በዘትድኅን ኢትዮጵያ፣ ይህ በቂ ነበር። ማትያስ መርከብ ስራ ኢትዮጵያ የምትድንበትን በቂ ነው ይሄ። አዎ በእውነቱ ዛሬ ያስፈልጋል። ቅዱስነታቸውማ ያው እየሰሩ ነው። እንግዲህ ሌላ እንጨት ሰብስበው መርከብ አይሰራም። መርከቡ ይኸው ነው። በዓል እንዲከበር ደከመን ሳይሉ ሕዝቡ መካከል ብፁዓን ሊቃነ ጳጳሳትን ይዘው ይሄ መርከብ ነው። አሁን ዛሬ የማይታይ ለኢትዮጵያ የተገሰሰው ሁሉ ግስ ያው ግሱን ተቀባይ ጠፋ እንጂ ኢትዮጵያ ታበጽሕ እደዊሃ ለመላው የኢትዮጵያ ሕዝብ ግብዣ ነው። ለመላው ሰው ለሆነው ሁሉ ነው። ኢትዮጵያ እጇን ትዘረጋለች ማለት ታመልካለች። ከእግዚአብሔር በላይ ሌላ አምላክ የላትም። በእሷም የነገሱ ነገሥታት ያመስግኑ፣ ይዘምሩ፣ ዙፋናቸው ሰላም እንዲሆን፣ ዜጎች ወጥተው እንዲገቡ፣ ወቅቱ ጥሩ እንዲሆን ነገሥተ ምድር ሰብሕዎ። ይሄ ነው ዳዊት የሚለው፣ ይህንን ነው። እንደ እኔ እግዚአብሔር ፈቅዶ በዙፋን የተቀመጣችሁ አመስግኑ አለ። አመስግኑ፣ ንጉሥ እግዚአብሔር ነው። እኛ የጥቂት ጊዜ ነው እግዚአብሔር ቢፈቅድ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በቀራንዮ በምድር መካከል ድኅነትን አደረገ ነው የተባለው። ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው፣ የቡና መጠጫ ነው። እውነቱን አይናገርም እንጂ እንዲሆነ እንዲሆነ ይላል። እና መፍትሄው መርከብ ነው። መርከብ ስሩ ነው። ንፍሩን ውሃ የምናልፍበት ንፍር ውሃ እየፈሰሰ እኮ ነው ዛሬ የሰው ሰራሽ ንፍር ውሃ። አዎ ይሄ እንዲቆም፣ አዎ ይሄ እንዲቆም መርከብ ስሩ ነው። አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ ጦርነት መቆም አለበት። አዎ ጦርነት ለምንም አይጠቅምም። እንደው የጦርነቱን case ጠላት አልመጣ፣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው መጨረሻው ምንድን ነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይህ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም። እና የሰነፍ ጆሮ ራሱ ይደነግጣል። ምን እንደሆነ ያላውቅም። እንዴት ነው ሰላም ይመጣል? በመዝሙር ብቻ እንዴ? እግዚአብሔር በዜማ አይደለም፣ ልብ ሲለወጥ ነው። አጫቀር ቆሜ ቤተልሔም ብታዜም እግዚአብሔር ሌላ ዜማ አለ። አዎ የውስጥ ለውጥ ነው መኖር ያለበት። አዎ አዲሱን ዓመት በአዲስ ሕይወት ነው መቀበል ያለብን። እንዴ ዜጎች ለምን ወንድም ወንድም ለምን እንደ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የእኛ መርከቡ ይሄ ነው። ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፉ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም፣ በሽታ አንድ አይደለም። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህን ባላክብር ምንድን ነው ጥቅሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት እኮ ያምነው አይበቃል፣ ይበቃል እኮ ያምነው አላተረፍ። እና የእኔ መልእክት ይህ ነው። በእውነቱ መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዲህ ሁልጊዜ የኖህ መርከብ እያወራ እኛስ አያስፈልገን መርከብ አንሰራም። አዎ ኢትዮጵያ ሰላም እንድትሆን መጸለይ አለብን። አዲስ ዓመት ምን ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። አሁን እንደኔ እንግዲህ እንዳንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል በገዛ ሀገሩ። አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም። ይሄ ክፋ ማን እውነት ይናገር? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም። ካህናቱ እውነት መናገር ነው። ጳጳሳቱ እውነት መናገር ነው። ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ በዓል አከበር ወየ ጉድ! እዚያ ምን ይደረጋል ነው? እዚህ ጥሩ ነው። ይቺ የተባረከች ከተማ እንደው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዴ ተው ካላልን ኃጢአት ሆነ። ይሄ ቀጠለብን እኮ ይበቃል፣ እንዴ ይበቃል። ማን ከማን ጋር በዙሪያው እኮ ጠላት ነው የከበበ። ለሀገርስ አታስቡም? አዎ ለሀገር ማሰብ ያስፈልጋል። እንዴ ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል? እና እኔ ይህ ነው የሚሰማ። እንዲህ ሲሆን ባሉ ይደምቃል እንጂ ከትናንት ወዲያ እኒያ ደጋጎችማ አከበሩት። አዎ ጥሩ አድርገው ሰላም አድርገው አከበሩት። ዛሬ ምኑን ነው የምናከብረው? አዎ በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እርስ በርሳቸው ምንም ጠላት ሳይኖር እኮ። እና እኛ በእውነቱ ግዴታ አለብን። አው ግዴታ አለብን፣ መቆም አለበትም። እንዴ አትጋደሉ ማለት ነውር አይደለም፣ በጣም ተገቢ ነው፣ ግዴታ ነው። ይህ ሁሉ አባት መስቀል ይዞ ይህ ሁሉ ካህን እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያ አንድ ሀገር መጠበቅ ይህ ሁሉ ሽማግሌ እና ቅዱስ አባታችን እርስዎ በቅድሙ ቢዘጉት ጥሩ ነበር። ግን እኔ ደግሞ እንግዲህ ምን ልበል እኮ መቼስ ሰው የሚሰማውን እውነቱን ነው በል ከተባለ ዝም ብሎ ቁሞ ጮሆ አይወረድም። እና እግዚአብሔር ኢትዮጵያን ሰላም ያርግልን። የሚፈሰውን ደም በቃ ይበለን፣ እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን፣ አስተዋይ ልቡና ይስጠን። የቅዱሳን ረድኤት ሁሉ አይለየን።